صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
ተወዳጁ የአላህ ነቢይ ዓለይሂ ሰላቱ ወሰላም ጫማቸውን ይጠግናሉ፣ ልብሳቸውን ይሰፋሉ፣ ፈረስ በቅሎም ሆነ ግመል ይሳፈራሉ። ከኋላቸው አገልጋያቸውንም ሆነ ሌላ ሰው ያፈናጥጡ ነበር። የፈረሳቸውን ፊት በእጅጌያቸው ጫፍ አሊያም በኩታቸው ጫፍ ሲጠርጉ ይታያሉ። በአንድ ወቅትም ጉዞ ላይ ሆነው ለሰላት ካረፉ በኋላ ወደ ኋላ ተመለሱ። ሶሓቦች የአላህ መልእክተኛ ሆይ ወዴት እየሄዱ ነው አሏቸው። እርሳቸውም ግመሌን ላስር ነው አሉ። ሶሓቦችም እኛ እናስራታለን አሏቸው። ነቢዩም ዓለይሂ ሰላቱ ወሰላም ትንሽ ሲዋክ በመቁረጥም ቢሆን አንዳችሁ በሌላ ሰው አይታገዝ አሏቸው። ጥሩ ነገርን ያስባሉ፣ ያልማሉ፣ ይመኛሉ። ከመጥፎ ነገር ገድ የራቁ ናቸው። መጥፎ ነገር ይሆናል ብሎ ማሰብን ይጠላሉ። የሚወዱት ነገር የገጠማቸው እንደሆነ አልሐምዱሊላህ ረቢል ዓለሚን ይላሉ። የማይወዱት ነገር ካጋጠማቸው ደግሞ አልሐምዱሊላህ ዓላ ኩሊ ሓል ይላሉ። የሆነውን ለምን ያልሆነውን ለምን አልሆነም ብለው ተቆጥተው አያውቁም። ነገር ግን አላህ ወሰነው፣ እሱ የሻውም ሆነ ይላሉ። ጠላቶች ሲከቧቸው፣ ሁኔታዎች ሲያስፈሯቸው በእጅጉ በአላህ ስብሓንሁ ወተዓላ ይመካሉ። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሲቀመጡ ብዙውን ጊዜ ወደ ቂብላ ዞረው ይቀመጡ ነበር። አላህን ማውሳት ያበዙ ነበር። ሶላትን የሚያረዝሙ ሲሆን ኹጥባን ደግሞ ያሳጥራሉ። በአንድ አቀማመጥ ላይ ብቻ እስከ 100 ጊዜ እስትግፋር ያደርጋሉ። በሰላት ውስጥ እያሉ ከለቅሶ የተነሳ የሚወጣ የደረታቸው ድምፅ የሚፈላ ማሰሮ አይነት ይመስላል። እግራቸው እስኪሰነጣጠቅ ድረስ የሌሊት ሰላት ያበዛሉ። ሰኞና ሐሙስ ቀንን ይጾሙ ነበር። እንዲሁም ከየወሩ 3 ቀን ይጾማሉ። የዓሹራ ቀንንም ይጾሙ ነበር። የጁምዓ ቀን ብዙውን ጊዜ ያፈጥራሉ። የሻዕባንን ወር በአብዛኛው ይጾማሉ። ቡኻሪና ሙስሊም ከአነስ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌም ይጾማሉ ብለን እስክናስብ ድረስ ይጾሙ፣ ጾመው አያውቁም ብለን እስክናስብ ድረስም ያፈጥሩ ነበር ብለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የራእይ መልእክት ይጠብቃሉና አይናቸው ቢተኛ እንጂ ቀልባቸው አይተኛም። ሲተኙ አያንኮራፉም። በህልማቸው የሚጠሉትን ነገር ያዩ እንደሆነ ሁወ አላሁ ላ ሸሪከ ለሁ ይላሉ። የመኝታ ቦታቸውን በያዙ ጊዜ ረቢ ቂኒ ዐዛበከ የውመ ተብዓቱ ዒባደከ ይላሉ። ከእንቅልፋቸው ሲነሱ አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይሂ ኑሹር ይላሉ። የአላህ ነቢይ ዓለይሂ ሰላቱ ወሰላም አላህ የዚህችን ዓለም ሀብት ቁልፍ ሁሉ ሰጣቸው። ነገር ግን እርሳቸው የመጨረሻውን ዓለም መረጡ። ቂጣን በኮምጣጤ ይበሉ ነበር። ከማባያውም ኮምጣጤ ምን ያምር ሲሉ ተደምጧል። የዶሮና የዥግራን ስጋ ይበላሉ። ያገኙትን ነገር ይበሉ ነበር። የመጣላቸውን ምግብ አይመልሱም። ስላልመጣላቸው ነገርም አይጨናነቁም። ሐላል የሆነውን ነገር ያለ ማንገራገር ይበላሉ። ቴምር ብቻውን ካገኙ ይበላሉ። የተጠበሰ ነገር ካገኙ ይበላሉ።
የስንዴም ሆነ የገብስ ቂጣ ካገኙ ይበላሉ። ጣፋጭ ነገርም ሆነ ማር ካገኙ ይበላሉ። የአላህ ነቢይ ዓለይሂ ሰላቱ ወሰላም ምጽዋት ወይም ሰደቃ አይበሉም። ነገር ግን በስጦታ የተላከላቸውን ነገር ይበላሉ። ለባለውለታቸውም ውለታቸውን ይመልሳሉ። በምግብ ምርጫ አይጨናነቁም። ከረሃብ የተነሳ ሁለትና ሶስት ድንጋዮችን በሆዳቸው ላይ የሚያስሩበት ጊዜ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጅግ የሚወዱት መጠጥ ጣፋጭና ቀዝቃዛ ነበር። ለአልሀይተም ኢብኑ አቲሃን ለስጋ ያለንን ውዴታ ያወክ ትመስላለህ ብለውታል። ደገፍ ብለው ወይም ተንተርሰው አይበሉም ነበር። አላህን እስኪገናኙ ድረስ ከስንዴ ቂጣ ለ3 ተከታታይ ቀናት ጠግበው አያውቁም። ከማጣትና ከስስት ሳይሆን ሁኔታውን ከነፍሳቸው በማስበለጣቸው ብቻ ነው። ለሰርግ ተጋብዘው የተጠሩ እንደሆነ ይደርሳሉ። ባሪያም ሆነ ሌላ ሰው የጠራቸው እንደሆነ ይሄዳሉ። አንድ ጉንጭ ወተት ከዚያ ያነሰም ቢሆን ስጦታ ይቀበላሉ። ዱባ ይወዳሉ። የፍየል ቅልጥምም እንዲሁ። ዘይት ብሉ ተቀቡትም፣ እሱ ከተባረከ እንጨት ነውና ይሉ ነበር። ዘይት ሲባል የወይራ ዘይት ነው። በሶስት ጣቶቻቸው ይበላሉ። በልተው ሲጨርሱም ይልሳሉ። የገብስ ቂጣን በተምር በልተዋል። ሐብሐብን በእሸት ወይም ትኩስ ቴምር፣ ዱባን በእሸት ቴምር፣ ቴምርን በሰልባቦት በልተዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጣፋጭ ነገርና ማር ይወዳሉ። ሲጠጡ ተቀምጠው ነው። ከመጠጫ ዞር በማለት ወደ ውጭ ይተነፍሳሉ። የሚጠጣ አሊያም ወተት ነገር መስጠት ከፈለጉ በቀኝ በኩል ላለ ሰው ይሰጣሉ። አላህ ምግብ ያበላው ሰው አላሁመ ባሪክ ለና ፊህ ወአጥዕምና ኸይረን ሚንሁ ይበል ብለዋል። አላህ ወተት ያጠጣው ሰው ደግሞ አላሁመ ባሪክ ለና ፊህ ወዚድና ሚንሁ ይበል ያሉ ሲሆን የምግብና የመጠጥን ቦታ መተካት የሚችል ከወተት ውጪ የለም ብለዋል። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሱፍ ይለብሳሉ። ሱፍ ሲባል ከሱፍ የተሰራ ልብስ ማለት ነው። የተሰፋ ጫማ ይለብሳሉ። በልብስ ጉዳይ አይጨናነቁም። ይበልጥ የሚወዱት ልብስ የአልሒብራ ወይም ከጥጥና ከተልባ እግር የሚሰራ የተሰፋ ልብስ ሲሆን ከየመን የሆነ ጋቢ መሰል ልብስ ነው። ቀይና ነጭ መልክ አለበት። አዲስ ልብስ የቀየሩ ወይም ያገኙ እንደሆነ አላሁማ ለከል ሐምዱ ከማ አልበስተኒ አስአሉከ ኸይረሁ ወኸይረ ማ ሱኒዐ ለሁ ወአዑዙ ቢከ ሚን ሸሪሂ ወሸሪ ማ ሱኒዐ ለሁ ይሉ ነበር። አረንጓዴ ልብስ ይወዳሉ። ላዩ ላይ ምንም ሳይኖር ሽርጥ ብቻውን ሊለብሱ ይችላሉ። ጫፉንም ትከሻቸው ላይ አምጥተው ያስራሉ። የጁምዓ ቀን ቀይ ጋቢያቸውን ይለብሳሉ። ጥምጣም ይጠመጥማሉ። ከብር የተሰራ ቀለበትም ያጠልቃሉ። በላዩ ላይ ሙሐመድ ረሱሉላህ የሚል ተቀርጾበታል። ቀለበቱን በቀኝ እጃቸው ትንሽ ጣታቸው ላይ ያጠልቁታል። በግራም ሊያጠልቁ ይችላሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሽቶ ይወዳሉ። መጥፎ ጠረን ይጠላሉ። አላህ ሴትንና ሽቶን ወደ እኔ አስወደደ፣ ሰላት የዓይኔ ማረፊያ ናት ይሉ ነበር። የተለያዩ አይነት ሽቶዎችን ይቀባሉ። ሚስክ ብቻውንም ሊቀቡ ይችላሉ። በዑድና ካፉር ጭስ ይታጠናሉ። በአትመድ ይኳላሉ። ጾመኛ ሆነው ሊኳሉ ይችላሉ። ራሳቸውን፣ ጺማቸውን ቅባት መቀባት ያበዛሉ። በየሁለት ቀኑ ይቀባሉ። በየሶስት ቀን ይኳላሉ።
ጸጉራቸውን ሲያበጥሩም ሆነ ንጽህናቸውን ሲጠብቁ በሁሉም ሁኔታቸው ውስጥ በቀኝ መጀመር ይወዳሉ። መስታወት ይጠቀማሉ። መንገድ ሲሄዱ የቅባት መያዣ፣ ብልቃጥ፣ መኳያ፣ መስታወት፣ ጥፍር መቁረጫ፣ ሲዋክ፣ መርፌና ክር አይለያቸው። በሌሊት ውስጥ 3 ጊዜ ሲዋክ ያደርጋሉ። فداك أبي وأمي يا رسول الله። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله تعالى وبركاته።